ያለአግባብ የሚታገዱ ሰራተኞች አሉ። አላግባብ ደሞዛቸው የሚቆረጥባቸው አሉ። አላግባብ የዲስፕሊን ቅጣት የሚቀጡ አሉ። የመልካም አስተዳደር ችግሮች ውስጥ አንዱ ከመሬት ከካሳ ክፍያ ጋር የተያያዙ ጉዳዮች ናቸው።
ይሄ ሁሉ ወራት እንዴት አላወቁትም ነው ወይስ ሳይነገረን ቀርቶ ነው?
ግጭቶችን ሰላማዊ በሆነ መንገድ መፍታት ይኖርበታል። አቤቱታ ከዚህ በፊት በብዛት ከሚመጣባቸው አካባቢዎች ውስጥ አንዱ የአማራ ክልል ነው። ያወራሉ፣ ነገር ግን እንዴት መፈታት እንዳለበት በአግባቡ አያስቀምጡም። ኦሮሚያ ክልልም ደግሞ እንደ ልብ ተንቀሳቅሰን የምትሰራበት ሁኔታ የለም። ችግሩን identify ማድረግ የቻሉ አይመስለኝም። እዚች ሀገር ላይ ዴሞክራሲያዊ የፖለቲካ ስርዓት መገንባትና መመስረት ባለመቻላችን still ጦርነት ውስጥ ነው ያለነው። አንደኛውን የህብረተሰብ ክፍል affect እያደረገ አንደኛውን እየጠቀመ መሆን የለበትም። አብዛኛውን የልማት ታሪክ ሳይሆን የጦርነት ታሪክ ነው ያለንና ለአካባቢው ልማት ከማውለው እጅግ በጣም የገዘፈ በጀት ይጠይቀኛል። ያንን የምንል ከሆነ ደግሞ አርፈን መቀመጥ ነው።
ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ እነሆ ልዩ ዝግጅታችን ጀምሯል። በልዩ ዝግጅታችን በፖለቲካዊ፣ ኢኮኖሚያዊና ማህበራዊ አገራዊ ጉዳዮች ላይ እንግዳ በመጋበዝ ቆይታ እናደርጋለን። የዛሬው እንግዳችን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ናቸው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። አብራችሁን ቆዩ። ዶክተር እንኳን ደህና ጠበቃችሁ።
እንኳን ደህና መጣችሁ።
እሺ፣ ያው ለተመልካቾቻችንም እንዳስተዋወቅ ነው እንደሚታወቀውም ደግሞ በቅርቡ ያው የበጀት ዓመቱን የ9 ወራት ሪፖርት አፈጻጸማችሁን ይፋ አድርጋችኋል። ከዛም ባለፈ ግን ያው እንደ አንድ ለመብቶች ለማህበራዊ ፍትህ እንደሚሰራ ተቋም ይህንን ዓመት በተመለከቱ ዋና ዋና ጉዳዮች ላይ ቆይታ እንድናደርግ ፈቃዶትንም ጊዜዎትንም ስለሰጡ እናመሰግናለን።
እኔም አዲስ ማለዳ ስለጋበዘኝ አመሰግናለሁ።
በጣም ጥሩ። እንደው ያው ወደ ጥያቄዎቻችን በቀጥታ እንግባና በአጭሩ የተለያዩ ቅሬታዎች እንግዲህ እንደሚደርሷችሁ ይታወቃል። ከነዛ ውስጥም አንዳንዱ በቀጥታ እናንተ የማይመለከቱ፣ የተወሰኑት ደግሞ የሚመለከቷችሁ የሆኑና እስከ መጨረሻው ሂደታቸውን ይከተላሉ። በዚህ ዓመት የነበረውን ያለፉት የ9 ወራት አፈጻጸማችሁ በተለይ ምን ይመስላሉ? ከህብረተሰቡ ቅሬታ ከመሰብሰብ ጀምሮ እስከ መጨረሻው ሂደታቸው ምን ይመስላል?
ያው በአጠቃላይ የኢትዮጵያ ሕዝብ እንባ ጠባቂ ተቋም በሶስት አዋጆች ስልጣንና ተግባሩ ተወስኗል። አንደኛው ሁላችሁም እንደምታውቁት የተቋሙ ማቋቋሚያ አዋጅ 1142 2011 በድጋሚ ተሻሽሎ የወጣው አለ። ይህ አዋጅ አጠቃላይ በመንግስት ተቋማት ያሉ አስተዳደራዊ በደሎችን በመመርመር የመፍትሄ ሀሳብ መስጠት የሚያስችል ስልጣን ነው የሚሰጠው። ሁለተኛው 590 2000 የመረጃ ነጻነት አዋጅ አለ። ይሄ የመረጃ ነጻነት አዋጅ በመንግስት አስፈጻሚ አካሉ ተግባራዊነቱን የመከታተልና የመቆጣጠር ስልጣንን ነው የሚሰጠው። ሶስተኛው ያው በቅርብ የቀረበው 1307 2016 ከዚህ ቀደም በመንግስት አስፈጻሚ አካሉ ላይ ተወስኖ የነበረው በግል ተቋማት ላይ የሚደርሱ የመልካም አስተዳደር ችግሮችን ወይንም ብልሹ አስተዳደራዊ በደሎችን የማየት የመመርመር ስልጣን ሰጥቶታል ማለት ነው። ስለዚህ ከነዚህ ሶስት አዋጆች የሚመነጭ ስልጣንና ተግባር የኢትዮጵያ ሕዝብ እንባ ጠባቂ ተቋም አለው። እነዚህ ሶስት ስልጣንና ተግባሮቻችንን የምናከናውንበት አንደኛ አስተዳደር በደል ተፈጽሞብኛል የሚል ማንኛውም ዜጋ ሊሆን ይችላል፣ ማንኛውም ተቋም ወደ ተቋማችን በሚመጣበት ሰዓት ያንን investigate አድርገን መርምረን የመፍትሄ ሀሳብ ወይም የውሳኔ ሀሳብ እንሰጣለን ማለት ነው። ሁለተኛው አንዱ የመልካም አስተዳደር ከሚረጋገጥባቸው ጉዳዮች ውስጥ ዋነኛው የመንግስት አስፈጻሚ አካሉ በአዋጅ በተሰጠው ስልጣን ልክ ለህብረተሰቡ አገልግሎት መስጠት ይኖርበታልና ይህን የሚሰጠውን አገልግሎት ከመልካም አስተዳደር መርሆች አንጻር ከተጠያቂነት፣ ከህግ የበላይነት፣ ከውጤታማነት ሁሉንም ባሳተፈ መልክ እና የሁሉንም የህብረተሰቦች ከግምት ውስጥ ባሳተፉ አምስት ጉዳዮችን መሰረት አድርገን ቁጥጥር ስራ እንሰራለን። ከዛ በተረፈ ደግሞ ጥናቶችን በአመት አንድ ወይም ሁለት አቅማችን መሰረት አድርገን አቅደን እንሰራለን ማለት ነው። ወደ 2016 የ9 ወራት እቅድ አፈጻጸም በምንመጣበት ሰዓት ወደ ተቋማችን ቅድም አንተም እንዳነሳው የተለያዩ አቤቱታዎች ቀርበውልናል። ከነዚህ አቤቱታዎች እንግዲህ ወደ ተቋም ውስጥ ወደ 1454 አቤቱታዎች ናቸው የቀረቡልን። ከ1454 አቤቱታዎች ውስጥ እንግዲህ በጾታ ካየነው ወደ 7376 ወንዶች፣ 3284 ሴቶች እና ጾታቸው ያልተለየ በተቋም ሊሆን ይችላል፣ በቡድን እንደዚህ ጾታቸውን መለየት ያልተቻለ ወደ 15854፣ በድምሩ 26912 አካላት አቤቱታ አቅርበዋል ማለት ነው። ከዚህ ውስጥ እንግዲህ ከቀረበልን 1454 ውስጥ 536ቱ በተቋም ስር የማይወድቁ ናቸው፣ ወይንም ተቋሙን የማይመለከቱ የፍርድ ቤት case ሊሆን ይችላል፣ ከጸጥታ ስራ ጋር የተያያዙ ጉዳዮች ሊሆን ይችላሉ፣ ከሙስና ጋር፣ ከኦዲት ጋር የተያያዙ። ባለፉት በብዛት ከሚመጡት case ኦች ደግሞ ከግል ተቋማት ነበር። ይሄ አሁን እሱ ስለቀነሰልን ነው። ከዚህ በፊት ከሚመጡልን አቤቱታዎች 50 51%ቱ ተቋሙን የማይመለከቱ ናቸው። ከ51% ውስጥ ደግሞ 70 80%ቱ የሚሆነው ከግል ተቋማት የሚመጡ case ኦች ነበሩ ማለት ነው። ስለዚህ አሁን የግል ተቋማትን አቤቱታ መቀበል ስለጀመረን በዚህ ረገድ ያለው ቅናሽ አሳይተዋል ማለት ነው። እንግዲህ የሚመጡ case ኦች የተለያዩ ይዘት አላቸው። አብዛኞቹ ከስራ ጋር የተያያዙ ናቸው። ያለአግባብ ከስራ መታገድ ሊሆን ይችላል። ያለአግባብ የዲስፕሊን ቅጣት ሊሆን ይችላል። ያለአግባብ የደሞዝ ቅጣት ሊሆን ይችላል እና እነዚህ የመሳሰሉ ጉዳዮች ናቸው። የስራ case ናቸው። በሁለተኛ ደረጃ ከይዞታ ጋር ነው። ይዞታ እንግዲህ ካሳንም ያካትታል። ዜጎች ሀብት ንብረት የማፍራት መብት አላቸው። ሀብት ንብረት የማፍራት መብታቸውን በምንጋፋበት ሰዓት በቂ ካሳ ክፍያ ወይንም በቂ ምትክ መሰጠት እንዳለበት ደግሞ የመንግስት የተለያዩ አዋጆች even ህገ መንግስቱንም ጨምሮ ይደነግጋል። ስለዚህ ከዚህ መብት መጣረስ ጋር የሚመጡ አቤቱታዎች አሉ። ከዛ በተረፈ እንግዲህ ከጡረታ ጋር የሚያያዙ ጉዳዮች አሉና በዋነኛነት እነዚህ ጉዳዮች ናቸው። ያው ተናጥላዊ ጉዳዮችም ሊኖሩ ይችላሉ። በስፋት ግን ከስራ ጋር፣ ከመንግስት አገልግሎት፣ ከይዞታ ጋር የሚመጡ አቤቱታዎች ይበዛሉ ማለት ነው። ከዛ በተረፈ እንግዲህ ቅድም እንዳልኩ የቁጥጥር ስራዎችንም እንሰራለን። በአመት ውስጥ የተለያዩ ጉዳዮችን ወደ ተቋማችን የሚመጡ አቤቱታዎች አሉ። ከሚመጡ አቤቱታዎች ውስጥ በብዛት ከየትኞቹ ተቋማት ናቸው የሚመጡት የሚለውን ነገር ለይተን የቁጥጥር ስራ እንሰራለን እና በዚህ 9 ወራቶች ውስጥ እንትን ያልነው በአጠቃላይ በመደበኛ ወደ 42 ጉዳዮችን ቁጥጥር አካሂደናል። እነዚህ 42 ጉዳዮች ወደ 123 ተቋማትን ነው የሚይዙት። ከዛ በተረፈ እንደዚሁም ለተቋማችን ከተሰጠው ስልጣንና ተግባሮች ውስጥ መካከል ልዩ ትኩረት የሚሹ የህብረተሰብ ክፍሎችን በልዩ ሁኔታ የመከታተል፣ የመቆጣጠር፣ መብታቸው በመንግስት አስፈጻሚ አካላት በተገቢ መንገድ መከበር አለመከበሩን የመከታተልና የመቆጣጠር ስራ እንሰራለን። ስለዚህ እነዚህ ልዩ ትኩረት የሚሹ የህብረተሰብ ክፍሎች ያው ሴቶች አሉ፣ ህጻናት አሉ፣ አረጋውያንና አካል ጉዳተኞች አሉ። ስለዚህ እነዚህ ዜጎች ወይንም ልዩ ትኩረት የሚሹ የህብረተሰብ ክፍሎች በዓለም አቀፍ የኢትዮጵያ የተቀበለቻቸው ድንጋጌዎች አሉ። ሁለተኛ ህገ መንግስቱም ላይ በግልጽ የተቀመጡ መብቶቻቸው አሉ። ከዛ በተረፈ ደግሞ የተለያዩ አዋጆች አሉ። ስለዚህ በዛ ረገድ ምን ያህል ተፈጻሚ እየሆኑ ነው የሚለውን ነገር የመከታተል ስራ እንሰራለን ማለት ነው። ስለዚህ ልዩ ትኩረት ከሚሹ የህብረተሰብ ክፍሎች ውስጥ ወደ 37 ጉዳዮችን በ112 ተቋማት ላይ የክትትልና የቁጥጥር ስራ ሰርተናል ማለት እና ከዛ በተረፈ ቅድም እንዳልኩ አንዱ ከምንሰራቸው ስራዎች ውስጥ የጥናት ስራ ነው የሚሆነው። የጥናት በተመረጡ የመንግስት ተቋማቶች ውስጥ ከአገልግሎት አሰጣጥ አንጻር እንዲሁ ቁጥጥር ጥናት አካሂደናል ማለት ነው። እንግዲህ በዋነኛነት በ2016 9 ወራቶች ውስጥ ከተሰሩ ዋና ዋና ተግባራት መካከል አሁን ያነሳኋቸው ጉዳዮች ይካተታሉ ማለት ነው።
በጣም ጥሩ። እንደው ዶክተር፣ ምናልባት ያው ሁሉም ዜጋ በሚያውቀው ደረጃ ያው አንዳንድ አካባቢዎች ላይ የጸጥታ ችግሮች አሉ በሀገሪቱ። ምናልባት የሕዝብ እንባ ጠባቂ ተቋም ከሚሰራቸው ስራዎች አንጻር በአንጻራዊ ሰላም ያለባቸው አካባቢዎች እና እንዲሁ የጸጥታ ወይም የሰላም ችግር ያለባቸው አካባቢዎች ላይ ያለው አንደኛ ከህብረተሰቡ የሚመጡ ቅሬታዎች ይዘታቸው ምን ይመስላል? የእናንተ ስራ በእነዚህ እንደው ለሁለት ከፍለን ብንመለከተው ሰላም ያለባቸው አካባቢዎች ላይ ያላችሁ እንቅስቃሴና የሚመጡት ቅሬታዎች ምን ይመስላሉ? በተቃራኒ ውስጥ ደግሞ ያሉት ምን ይመስላሉ?
እሱን ያው ይሄን ጉዳይ ስንትን challenge ተግዳሮት ላይ አነሳዋለሁ ብዬ ነበረ። በአጠቃላይ በ9 ወራት ስራዎቻችን በምንፈጽምበት ሰዓት እንደ challenge የሚያደርጉን አንደኛ ከውስጣችን internal factor የምንላቸው አሉ። ሁለተኛ external factor አሉ። ውስጣዊ ሁኔታችንን በምናይበት ሰዓት እንግዲህ ኢትዮጵያ ውስጥ ያለው የመልካም አስተዳደር ችግር የሚታወቅ ነው እና ያንን በሚመጥን ልክ የሰው ኃይል ከማግኘት አንጻር ያለው የሰው ኃይልም ያንን በመጠነ መንገድ ገበያም ላይ የማግኘት መሰረታዊ ችግር አለ። እንግዲህ ተቋሙ ላይ ያሉ ባለሙያዎች ከሌሎች አቻ ተቋማት ከፍርድ ቤቶች፣ ከአቃቤ ሕግ ጋር ሲነጻጸር የሚከፈላቸው ክፍያ እጅግ በጣም ዝቅተኛ ነው። በዚህ መሰረት ከፍተኛ የሆነ የስራ መልቀቅ ችግር አለ። ስለዚህ ያቀድነውን እቅድ ህብረተሰቡን ከሚፈልገው ፍላጎት አንጻር በመስራት ረገድ ውስጣዊ ችግሮቻችን ወይም ውስጣዊ አቅማችን አንዱ ተግዳሮት ነው። ሁለተኛው ከውጭ የሚመጣው ተግዳሮት የጸጥታ ችግር ነው። ባለፈው 9 ወራት በተመሳሳይ ወቅት ወደ 6000 የሚጠጉ 6154 አቤቱታዎችን የተቀበልነው። ዘንድሮ ግን 1254 አካባቢ ነው የተቀበልነውና እንግዲህ በግማሽ በግማሽ ስራችንን affect አድርጎታል። ይሄ ያው ሁለት ምክንያቶች ናቸው። አንደኛው አቤቱታ ከዚህ በፊት በብዛት ከሚመጣባቸው አካባቢዎች ውስጥ አንዱ የአማራ ክልል ነው። ሁለተኛ የትግራይ ክልል ነው። ስለዚህ በዘንድሮ ዓመት የአማራ ክልል ላይ ያለው አጠቃላይ ጸጥታ ችግር የሚታወቅ ነው። እዛ በተሟላ መንገድ አቤቱታዎችን መቀበል አልቻልንም። አሁን ባለው ሁኔታ ባህር ዳርና ባህር ዳር ዙሪያ የሚመጡ አቤቱታዎች ብቻ ናቸው። በዚህ ምክንያት በበርካታ እንትን ቁጥሩ ቀንሷል። ሁለተኛ የ call center ኡ አገልግሎት ለ6-7 ወራት አገልግሎት መስጠት ባለመቻሉ ምክንያት ያው አጠቃላይ ስራችን ላይ ተጽዕኖ አድርጓል። ከዚህ በፊት ወደ ተቋሙ ከሚመጡት አቤቱታዎች ውስጥ ወደ 80% የሚጠጋ በ call center ነው። ከየትኛውም ከአራቱም የሀገሪቱ አቅጣጫዎችን በ call center ኡ ወይም በነጻ የስልክ መስመር አቤቱታ የሚቀርብበት ሁኔታ ነበረ እና ያ ባለመሆኑ ምክንያት እጅግ በጣም የቀነሰበት ሁኔታ አለ ማለት ነው። ስለዚህ በእነዚህ ምክንያቶች አጠቃላይ የሚመጡ አቤቱታዎች ከባለፉት ዓመታት ጋር ሲነጻጸር ከግማሽ በላይ የቀነሰበት ሁኔታ አለ ማለት ነው። ከዚሁ ጋር ተያይዞ ቅድም እንዳነሳ ወደ ተቋሙ ቅድም ለመግለጽ ሞክሬያለሁ። የሚመጡ የመልካም አስተዳደር ችግሮች ቅድም እንዳልኩ ከመንግስት ተቋማት የሚመጡት ከስራ ጋር የተያያዙ ጉዳዮች ናቸው። ስራ ስንል ያላግባብ የሚታገዱ ሰራተኞች አሉ። አላግባብ ደሞዛቸው የሚቆረጥባቸው አሉ። አላግባብ የዲስፕሊን ቅጣት የሚቀጡ አሉ። አላግባብ የትምህርት እድል ወይንም የደረጃ እድገት የሚከለከሉ እንትኖች አሉና አብዛኞቹ እነዚህን የሚይዝ ነው። ከዛ ከሌላው እነዚህ እንግዲህ ከመንግስት ተቋማት የሚመጡ ነው። ከሌላው ህብረተሰብ የሚመጡት በብዛት ከተሞች አካባቢ ላይ ያለው ከይዞታ ጋር የተያያዘ ነው። እንግዲህ ከተሞች በሚስፋፉበት ሰዓት አንደኛውን የህብረተሰብ ክፍል affect እያደረገ አንደኛውን እየጠቀመ መሆን የለበትም። Balance መሆን መቻል አለበት። የከተሞች እድገት ይታወቃል። በከተሞች ዙሪያ ያሉ አርሶ አደሮችን ያፈናቅላል። ይህ የታወቀ ነው። አርሶ አደሮችን ከማፈናቀል ይልቅ አርሶ አደሮቹ ተጠቃሚ ሊሆኑ የሚችሉበት ሁኔታ መፈጠር መቻል አለበት። ይህንን ታሳቢ አድርጎ የፌዴራል መንግስቱም የክልል መንግስታትም ስለ ካሳ ክፍያ፣ ስለ ምትክ አሰጣጥ ግልጽ አዋጅና መመሪያዎችን አውጥተዋል። ግን በዛ መሰረት ከተሞች አይፈጽሙም። ከተሞች ከሚያነሱት እንትን ለካሳ ክፍያ በአመት ለአካባቢው ልማት ከማውለው እጅግ በጣም የገዘፈ በጀት ይጠይቀኛል። ያንን የምንል ከሆነ ደግሞ አርፈን መቀመጥ ነው። ከሆነ ደግሞ እነዛ ሰዎች ሊካሱ የሚችሉበት ወይም ምትክ ሊሰጡ የሚችሉበት ሁኔታ አለና አንዱ ትልቁ ለተቋማችንም ተግዳሮት ከመንግስት አስፈጻሚ አካሉ ወደ ተቋማችን መጥቶ የምንሰጠው የመፍትሄ ሀሳቦች ውስጥ መንግስት ተቋማት ላይ በብዛት ይፈጸማሉ። ግን ከመሬትና ከመሬት ነክ ጋር ያሉት ያለመፈጸም እድላቸው ወይንም ወደ ክስ እንድንሄድ ከሚያደርጉን case ኦች ወይንም የመልካም አስተዳደር ችግሮች ውስጥ አንዱ ከመሬት ከካሳ ክፍያ ጋር የተያያዙ ጉዳዮች ናቸው እና በብዛት የመልካም አስተዳደር ችግር እነዚህ ዙሪያ ላይ ነው የሚያተኩረው።
እንደው በዚሁ ተግዳሮቶች ላይ more focus አድርገን ማውራት እንችላለን። ግን እንደ አዲስ ማለዳ ምናልባት ይሄ የ call center ኡ ላይ ቅድምም ስናነሱልኝ ነው፣ ዘገባውን እኛም ሰርተነው ነበረ። ቁጥሩ መቀየራችሁንም ከ7502 ወደ 9503 ሲቀየር እሱን ዘገባ ሰርተን ነበር እና እሱ ላይ ነበረ ለወራት እንደማይሰራም የጠቀስነው እና ብዙ ተመልካቾች ሲጠይቁን ነበረ፣ ይሄ ሁሉ ወራት እንዴት አላወቁትም ነው ወይስ ሳይነገረን ቀርቶ ነው የሚል። ይሄን ጥያቄ በዛው እግረ መንገድ የሚመልሱልኝ።
ብቸኛ ይሄን service የሚሰጠው የኢትዮ ቴሌኮም ነው። እንትኑ system ኡንም የሰራልን ኢትዮ ቴሌኮም ነው እና እኛ immediately ሪፖርት አድርገናል የሚመለከታቸው አካላት። አጋጣሚ ደግሞ ጽህፈት ቤታቸውም እዚሁ አቅራቢያ ስለሆነ በአካልም በስልክም ብዙ እንትን ብለናል። ነገር ግን ችግሩን identify ማድረግ የቻሉ አይመስለኝም። ያ ለምንድን ነው የሚለውን ቅድም ባልኩ መንገድ ልንመልሰው እንችላለን።
እንደው በዚሁ ቅድም ያው ዋና ዋና አፈጻጸሞችን አንስተውልኛል። እዛ ውስጥም የተዘነጉ ጉዳዮች ካሉ መጥቀስ ይቻላል መልሰን። በዚሁ አመት ቅድም ካነሳነው የጸጥታ ችግር ባለፈ በተለይ ዋና ተግዳሮቶች ምንድን ነበሩ የሚለውን ማጠቃለል ከተቻለ።
አዎ፣ እንግዲህ አንዱ የጸጥታ ችግር ነው። እንደ ተቋምም ያለን አቋም አለመግባባቶች ይፈጠራሉ። ይህ natural ነው። ምክንያቱም የኢትዮጵያ ውስጥ ያለውን ያለመግባባት ችግር ወይንም አጠቃላይ ታሪካችንን ወደኋላ በምንቃኝበት ሰዓት አብዛኛውን የልማት ታሪክ ሳይሆን የጦርነት ታሪክ ነው ያለን እና በዚህ ጉዳይ ላይ ፕሮፌሰር ላጲሶ ብዙ ጊዜ ስለ ኢትዮጵያ የጦርነት ታሪክ ነው የሚያወሩትና ታሪካችን የጦርነት ታሪክ ነው። ይሄ የጦርነት ታሪክ የሚመነጨው በሁለት ምክንያቶች ናቸው። ወደኋላ ሄደን even አሁን ያለውን በአማራ ክልል፣ ከዛ ቀደም ያለውን የትግራይ ክልል፣ ከዛ በፊት የ97ቱን የ17ቱን ዓመት ጦርነት፣ ከዚህ ከመንግስት ግልበጣ ጋር በኃይለ ሥላሴ 1953ቱን ሁሉንም በምናይበት ሰዓት አንደኛው ለ power struggle የሚደረግ ነው። ሁለተኛው ደግሞ የዲሞክራሲ ጥያቄ ነው። ለምሳሌ 97 ምርጫን ተከትሎ የአዲስ አበባ ወጣቶች እና አብዛኛው ህብረተሰብ ክፍል ላይ በተለይ ወጣቱ ሲያነሳ የነበረው የዲሞክራሲ ጥያቄ ነው። ስለዚህ በዛ ምክንያት የተፈጠረ ግጭት አለ። የ1970ዎቹ መጀመሪያና የ1960ዎቹን በምናይበት ሰዓት ደግሞ አብዛኛውን issue ዎቹ የዲሞክራሲ ጉዳይ ነው። የሲቪል አስተዳደር፣ ዲሞክራሲያዊ ስርዓት ግንባታ መመስረት እንዳለበት የሚያነሱ ጉዳዮች ናቸው። ሌሎች እነዚህ 17ቱን ዓመት በደርግና በ TPLF እና EPLF የነበረው ጦርነት ደግሞ የስልጣን የ power struggle ነው ያለው። ስለዚህ የትግራዩንም ይሄ የቅርብ ጊዜውን የአማራ ክልልም ያለውን ሁለት መሰረት፣ አንደኛ ዲሞክራሲ element ያሉባቸው ጥያቄዎች አሉ፣ ሁለተኛ የስልጣን ጥያቄዎች አሉ። ስለዚህ ለነዚህ ሁሉ መሰረታዊ ችግር እዚች ሀገር ላይ ዴሞክራሲያዊ የፖለቲካ ስርዓት መገንባትና መመስረት ባለመቻላችን still ጦርነት ውስጥ ነው ያለነው። ስለዚህ ጦርነቶችን ደግሞ በኃይል ብቻ አማራጭ አይደለም። በየትኛውም የዓለም ታሪክ ግጭቶች ይፈጠራሉ። ዛሬ እኮ ራሽያና ዩክሬን በጣም እጅግ በጣም የሰለጠኑ፣ በሁሉም ነገር ከኢትዮጵያ የሚሻሉ ሀገራት እየተዋጉ ነው አይደል? ስለዚህ ጦርነት አማራጭ አይደለም። ወደ ጦርነት ውስጥ ደግሞ ሳትወድ በግድ ከገባ ደግሞ መንግስት የበለጠ ኃላፊነት ያለበት ስለሆነ ግጭቶችን ሰላማዊ በሆነ መንገድ መፍታት ይኖርበታልና የግጭቶችን በሰላም ለመፍታት የሚያስችሉ እጅግ በጣም በርካታ አማራጮች አሉና ሰላምን የምንፈልግ ከሆነ፣ ሰላምን የምንሻ ከሆነ ሰላማዊ አማራጮችን መፍጠር መቻል አለበት። ስለዚህ ሰላም በሌለበት ሁኔታ ላይ ስለ መልካም አስተዳደር ማውራት አንችልም። ሰላም በሌለበት ሁኔታ ላይ ስለ ሰብአዊ መብቶች ማውራት አንችልም። ሰላም በሌለበት ስለ ዲሞክራሲ መብቶች ማውራት ስለማይቻል አንዱ መሰረታዊ ችግር ከሰላሙ ጋር ተያይዞ ነው። እንግዲህ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋናው መስሪያ ቤትና ስምንት ቅርንጫፎች ናቸው ያሉ። ስለዚህ አማራ ክልል ላይ በተሟላ መንገድ መስራት የማንችልበት ሁኔታ አለ። ኦሮሚያ ክልልም ደግሞ እንደ ልብ ተንቀሳቅሰን የምንሰራበት ሁኔታ የለም እና የጸጥታ ችግሩ አብዛኛውን የአንበሳውን ድርሻ የሚወስድ ነው። ሁለተኛው ቅድም እንዳልኩ ተቋሙ ብቁ የሰው ኃይል ይፈልጋል እና ብቁ የሰው ኃይል ከማግኘት አንጻር ተቋሙ ከሚከፍለው ደሞዝ ጋር ሲነጻጸር የምንፈልገውን ያህል የሰው ኃይል እያገኘን አይደለም። Even የሰለጠኑም የበቁ የምትላቸው immediately የሚለቁበት ሁኔታ ነው ያለው። በሶስተኛ ደረጃ ያ የበጀት ጉዳይ ነው። የበጀት ጉዳይ እንግዲህ የመልካም አስተዳደር የትኛውም ከጠቅላይ ሚኒስትሩ አንስቶ የትኛውንም የመንግስት አስፈጻሚ አካላት ስለ መልካም አስተዳደር ሳያነሳ የሚያልፍበት ጉዳይ የለም እና የመልካም አስተዳደር ችግር መፈታት እንዳለበት ያወራሉ። ነገር ግን እንዴት መፈታት እንዳለበት በአግባቡ አያስቀምጡም። ስለዚህ አንዱ የመልካም አስተዳደር ሊፈታ የሚችል መልካም አስተዳደር ላይ የሚሰሩ ተቋማትና የስራ ክፍሎችን በበቂ የሰው ኃይል ማደራጀት፣ በቂ በጀት መመደብ ያስፈልጋልና ከዚህ አንጻር ተቋሙ እየተመደበለት ያለው በጀት አነስተኛ ነው። ከዛ በተረፈ ከተራድኦ ድርጅቶች የሚሰጡት የበጀት ድጋፍ አለ። የተራድኦ ድርጅቶች የሚሰጡት ድጋፍ ከራሳቸው ፍላጎት አንጻር ነው። ብዙ ጊዜ focus የሚያደርጉት ወይ ስልጠና ላይ ማለት ይሄ ጊዜያዊ የሆኑ ጉዳዮች ላይ ነው focus አድርገው በጀቱንም ሲመድቡልህ ያችን area fix አድርገው ነው የሚመጡትና በምትፈልገው ልክ ስራዎቻችን እንዳንሰራ አንዱ በጀት እንቅፋት ሆኗል ማለት ነው።
ጥሩ። እንደው ከህዝብ እንባ ጠባቂ ተቋም ጋር ተያይዞ ሌላ ማንሳት የሚቻለው ጥያቄ የሚቀርቡ አቤቱታዎችን በተለይ እስከ መጨረሻው የመከታተል አቅም እርስዎ እንዴት ይመለከቱታል? የተቋሙ አጠቃላይ ቅድም እንዳልኩት ከጅማሬው አንስቶ አቤቱታዎችን ተቀብሎ ምርመራዎችን አድርጎ በሚመለከተው አግባብ እነዛን ለመፍታት በሱ ስልጣን ስር የማይወድቁትንም ደግሞ ከማስወገድ አንጻር ያለውን አቅምና